አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ዝንየት በነገራችን ላይ ኃጢአት አይደለም። ኃጢአት የሚሆነው ግለ ወሲብ በህልም ያየሃትን ሴት በእውን በትክክል እስቲ ወሲብ ልፈጽም ብለህ ሴት ጋር መሄድ፣ እስቲ ዘሬን ላፍስስ ብለህ ዘርን ማፍሰስ በመነካካት ይሄ ሲሆን ነው ኃጢአት የሚሆነው። እና አንተ አሁን ያልከው ነገር በጣም አሪፍ አሪፍ አስተማሪ ነው ብዬ የማስበው ምንድን ነው፣ ብዙ ሰዎች መንፈሳዊ ከሆኑም በኋላ ይሄ ነገር ይፈትናቸዋል። ለምንድን ነው? አመለካከቱን መቀየር አቅቷቸው አይደለም፣ ያውቁታል። ዘርን ማፍሰስም ሆነ እንደዚህ ሩካቤ መሄድ ወይም ደግሞ ማመንዘር ምናምን መጥፎ እንደሆነ ያውቁታል እኮ፣ ግን አይምሯቸውን ተቆጣጥራቸዋለች። የአንዳንድ ቀን ሰዎች ናቸው። ግማሽ ቀን ትካፈላቸዋለች። የአይሬ ሰዓት አለ፣ የጭፈራ የጫት የምናምን ሰዓት አለ። ጠዋት ደግሞ ንቁ ሆኖ የሚሰራበት ሰዓት አለ። ሌሊት የእንቅልፍ ሰዓት አለ። ለሶስት ተከፋፍሏል ማለት ነው። ስጋ አልጋ ላይ ይጋደምና ነፍስ ትባዝናለች። ጠዋት ቤተክርስቲያን የሚባል ነገር አይታሰብም። እስከ 4 ሰዓት እስከ 3 ሰዓት ይቆያል ጠዋት። ከዛ በኋላ ደግሞ ከሰዓት ሲሆን ደግሞ የጫት ሰዓት፣ የመጠጥ ሰዓት፣ ሌሊት ደግሞ የጭፈራ ሰዓት እየተባለ ትከፋፍለዋለች ማለት ነው። እና ያንን ስሜት የምታመጣው ግን ጭንቅላት ላይ ተቀምጣ ነው። ጭንቅላት ላይ ትቀመጣለች፣ ትገባለች። ህሊናን ከያዘች፣ አይምሮን ልቦናን ከተቆጣጠረች አይነ ጥላ በቃ ሰውየውን እንደፈለገ ነው የምታሾረው። ጠባቂ መልአክ መጥቶ ያስጥላት ይሆናል እንጂ ያ ሰው ግራ ነው የሚጋባው። በቃ መምህር እኔ እኮ ትምህርትህን አዳምጣለሁ ግን እምቢ አለኝ በቃ ይላሉ። ግን እግዚአብሔር ሆይ አይምሮዬን እንዲለቀኝ መንፈሱን ከኔ ያርቅልኝ ብሎ መላከ ቅዱስ ዑራኤልን መማፀን ነው። ቅዱስ ዑራኤል ይኸው እዚህ ከኋላ እንደምታዩት ይኸው እዚህ ጋር አለ አይደለም? ይኸው ያያችሁት ነው አይደል? ይኸውላችሁ ቅዱስ ዑራኤል ማለት ይሄን ጽዋውን ይዞ ያለው ቅዱስ ዑራኤልን መማፀን ነው። ከጭንቅላት ጋር በተገናኘ ስለሆነ አስተሳሰባችንን የሚቀይረው መንፈስ ይመታልናል ማለት ነው። አይምሮ ህሊና አይነ ጥላ ሲይዝብን የቅዱስ ዑራኤልን ጸበልና መልክአ ዑራኤል መጸለይ ነው። በእርግጥ ሁሉም መላእክቶች የራሳቸው ተግባር አላቸው ማለት እንጂ ሚካኤል አይምሮን አያስተካክልም ማለት አይደለም።
ማተቡን ያከብር የነበረው ማተቡን ይበጥሳል። መስቀሉን ያስር የነበረው መስቀሉን ይጥላል። ቀስ እያለ ይጾም የነበረው ጾም ያቋርጣል። ያስቀድስ የነበረው ይሸሻል። ይቀደስ የነበረው ከቅድስና ይቋረጣል። ቀስ እያለ ነው። የቀደሙ አባቶች የሚሄዱትን መንገድ አንሄድም። ፋሽን ነው ይሄ። የቀደሙ አባቶች የሚያመልኩትን አናመልክም፣ አድካሚ ነው። የቀደሙት የሚጾሙትን አንጾምም፣ ፋሽን ነው። እንደ ፋሽን ይሆናል። ልክ ፋሽን በሚሆንበት ጊዜ የቀደመው ፋናና ዱካ ሲጠፋ ምን ይሆናል? የአንተ ትፈጥራለህ። የአንተ ደግሞ የትም ያይደለ ስለሆነ ግራ የሚያጋባ ነው። ግራ ትጋባል። የሌለውን ነው አለ ብለህ የምትሄድበት፣ ያልነበረውን ነው ነበረኝ ብለህ የምትገባበት። ስለዚህ አንድ ትውልድ መሀሉ ላይ ይጠፋል። ወደኋላ ተመልሶ የሚያስብበትን ሕሊና እስኪያገኝ ድረስ ብዙ ነገሮች ብልሽትሽትሽት ይላሉ። አሁን ከህፃናት ጋር አብሮ የሚወለደውም የዘመኑ መንፈስ ነው። እየሰማችሁ፣ የዘመኑ መንፈስ ነው። ከማህፀን አብሮ ይወለዳል። የተወለደው ጭራሽ ጭራሽ ሃይማኖት የለውም፣ እምነት የለውም፣ እግዚአብሔርን መፍራት የለም። መዋሸት ነው፣ ማታለል ነው፣ ማጭበርበር ነው። አሊያም ባህሪው ይለዋወጣል፣ ጠባዩ ይለዋወጣል። ወይ ለእናቱ አይሆን፣ ወይ ለአባቱ አይሆን፣ ወይ ለአገሩ አይሆን፣ ወይ ለዘመዶቹ አይሆን። መሀል ላይ የተሰበረ ነው። መሀል ላይ ነው። ይሄ የዘመኑ መንፈስ ነው። በየዘመኑ መንፈሶች ስልታቸውን ለዋውጠው የሰው ልጅን ሕይወት አጥቅተዋል።
መናፍስት ሊያጣሉና ትዳሩን ሊያፋቱ ሲፈልጉ እንዲህ አይነት ነገር ይፈጥራሉ። ለሚስት ሄደው ሹክ ይላሉ። በሀሳብ መልክ ነው ታዲያ፣ ራሳቸው ድምፅ እያሰሙ ሳይሆን የራሷ ሀሳብ አስመስለው እንዲህ ያደረገብሽ ነው፣ እንዲህ ያደረገ ይሆን እንዴ ምናምን ብላ ትጠራጠራለች። ልቧ ይደነግጣል፣ ትፈራለች። መጥተው ያቃጥራሉ። እነዚህ የሚያቃጥሩት መናፍስቶች ሁለት ናቸው። አንደኛ ትዳርን የሚያለያይ ከሆነ፣ ሁለተኛ ነገር ደግሞ የዚሁ የባሏ የራሱ የገዛ ቡዳ መንፈስ ካለችበት፣ አይነ ጥላ መንፈስ ካለችበት፣ እንዲያገባ የማትፈልግ፣ በማግባቱ በመውለዱ የምትናደድ መንፈስ ካለች ሆን ብላ እሱን ልክስክስ ታደርገውና ከዛ መታ ደግሞ መልሳ ደግሞ ለሚስትየዋ ትናገራለች። ሄዶ ሲገኝ እጅ ከፍንጅ ይያዛል፣ ይታወቃል ማለት ነው። ሁለተኛው ደግሞ የራሷ የሚስትየዋ የቡዳ መንፈስ፣ አይነ ጥላ መንፈስ፣ ያገባት የኔ ነው ብሎ የሚያስብ መንፈስ ካለና ስታገባ ስትወልድ ባሏን አይወደውም። በሩካቤ ጊዜ ያማታል። ጀርባ በመሰጣጠት ባህሪውን ይገልጣል። በኃይለኝነት፣ በጩኸት፣ በቁጣ ባህሪውን ይገልጣል። አንዳንድ ጊዜ ደግሞ ከስራ ሲመጣ ጥሩ ፊት ባለማሳየት፣ በጥሩ ነገር ባለመቀበል፣ አምሽቶ እንዲመጣ የሚያደርግ ፊት በማሳየት ትዳርን ወደ ማለያየትና እንዲሰለች ማድረግ ይወዳል። ወይ ሴት ላይ ያለው መንፈስ ማለት ነው። ስለዚህ የገዛ የራሷ መንፈስ እሷ በመጾም በመጸለያዋ የእኛን ትምህርት በማዳመጧ ተናዶ ሄዶ ባሏ ላይ አርፎ እንዲህ ያደረገውም ሊሆን ይችላል። እሱን እንዲያመነዝር መልሶ ደግሞ እሱ እንዲጋለጥ ሊያደርገው ይችላል። ይሄንን እንደ ሐሳብ ያዙልኝ ማለት ነው።
እመኑኝ፣ እግዚአብሔር ብቻውን የተወው ሰው የለም። እግዚአብሔር ብቻውን የጣለው ሰው ከቶም ቢሆን በመጽሐፍ አላየንም፣ በአባቶቻችንም አልሰማንም። እኛ ነን ብቻችንን የሆን እየመሰለን የተሸበርነው። እኛ ነን ብቻችንን የሆን እየመሰለን የደነገጥነው። እኛ ነን ምን ዱብዳ የደረሰብን እየመሰለን የታወክነው እንጂማ እግዚአብሔር ፍጥረቱን ረስቶ አያውቅም። እግዚአብሔር በረድኤት ከፍጥረቱ ርቆ አያውቅም ወገኖቼ። ለዚህ ነው እኔ ካንተ ጋራ እሄዳለሁ የሚለው ሙሴ። የትም እንሁን የት፣ በምንም እንኑር በምን፣ እግዚአብሔር አይረሳንም። ለዚህ ነው በመጽሐፍ አልተውሽም ከቶም ቢሆን አልጥልሽም የሚለው።
በቤታችን ጸሎት በምናደርግበት ሰዓት 41፣ 21 ወይ 12 ወይ 21 ተሰግዶ መንፈስን አስረን ምን ብለን ነው ከዛ ለጸሎት መንበርከክ ያለብን። በደንብ መስገድ አለባችሁ። ከዛ ድክም ሲላችሁ ተንበርክካችሁ ስትጸልዩ ያ ከውጭ ይዛችሁት የመጣችሁት መንፈስ በር ላይ፣ ግቢ ውስጥ፣ ቤት ውስጥ በተለያየ አይነት መንገድ የገባው መንፈስ በሙሉ ይታሰራል፣ ይደክመዋል፣ ይላሽቃል፣ ይወድቃል። እግራችሁ ስር ነው የሚረግፈው። ከዛ በኋላ እናንተ በነፃነት ትጸልያላችሁ ማለት ነው። እንቅልፍም የለም፣ አጸራሞ ደራሞም የለም፣ አፍዛለዝም የለም፣ የሚሰውርም አይኖርም ማለት ነው። እግዚአብሔርን መፍራት በተግባር ነው፣ በምላስ አይደለም። አለን አገልጋዮች ነን፣ ሰንበት ተማሪ ነን፣ ዲያቆን ነን፣ ወይም ደግሞ ብቻ ጽዋ ማህበር ውስጥ ነን፣ መንፈሳዊ ምናምን ጨዋታ የምንጫወት ቤተሰቦች፣ ለታይታ ብቻ የምንታይ ሰዎች እግዚአብሔር እንዴት አድርገን እንደምናሳዝነው አንደኛችንን ዓለማዊ ብንሆን ይሻለናል እንዳልል፣ እሺ በቃ እውነትህን ነው ብላችሁ ልትሄዱ ነው። አኩራፊ ናችሁ እኮ እናንተ። እውነቴን ነው። የሚበልጡን በትህትናም ሆነ እግዚአብሔርን በመፍራት፣ በምግባር አይደለም፣ በመፍራት የሚበልጡን ተግባራዊ ፍርሃት፣ ተግባራዊ ክርስትና ባይኖራቸውም ተግባራዊ ፍርሃት የሚፈሩ ታላቆቻችን አሉ። እግዚአብሔርን በመፍራት ታላቅ የሚሆኑን በኃጢአት እኛ እንበልጣቸዋለን። ይሄን በደንብ አዳምጡ እሺ። አጉል መንፈሳዊ ጨዋታ የምንጫወት ቤተሰቦች አለን። አዳልሞት የሚባለው መንፈስ ደግሞ ቡና መጠጣት ሰዓቱን ጠብቀው እንዲጠጡ ያደርጋቸዋል እናቶቻችንን። ዛሬ ወጣቱ የጀበና እያለ ጫት እያዘ ዙርባ ዙርባውን እዚሁ ተዚናው ወጥሮ እየቃመ ምናምን እንደሚሄደው አይነት ነገር የእናቶቻችን መንፈስ ወደ ልጆች ሲያልፍ እንደዛ ነው የሚያደርጋቸው። አዳልሞቴ የሚባለው መንፈስ ሃይማኖት ላይ ተጠራጣሪ እንድትሆን የማድረግ ባህሪ ያለው፣ እግዚአብሔርን በትክክል እንዳታመልከው እንድትጠራጠረው፣ ስዕሉን ስታየው እንድትጠራጠር፣ ቄሶችን ስታይ እንድትጠራጠር፣ እምነትህን እንዳታመልክ ወደኋላ የሚጎትት መንፈስ ነው። አዳልሞቴ ይባላል። ሌላው ሃይማኖት የሚያስቀይር ነው። አዳልሞቴ ሃይማኖት ያስቀይራል። ወደ ሌላ እምነት የመውሰድ እንደዚህ አይነት ነገሮች ውስጥ ይከታል። ሌላው ደግሞ ይሄው ራሱ አዳልሞቴ የሚባለው መንፈስ ደግሞ በውርስ የማጣላት፣ ልጆች ወንድማማቾችን የማናቆር፣ በገንዘብ ምክንያት የማናቆር፣ የማባላት እንደዚህ አይነት ነገሮች አለ። ቤተሰብን እርስ በርስ ማባላት።
በቅናት በምቀኝነት ውስጥ የሚገባ ትውልድ ወደ ጣዖት ለመሄድ ቅርብ ነው። ጣዖት ሄዶ በነፃ መመለስ፣ በነፃነት ወደ ቤት መግባት አይቻልም። ለሰይጣን ሰግዶ፣ ለክፉ መናፍስት ተንበርክኮ፣ ውቃቤንና አጋንንትን ጠይቆ፣ ለጠፋብህ ነገር፣ ለተበላሸብህ ነገር፣ ለወደመብህ ነገር እንዲህ አይነት ሐሳብ ለሰይጣን አካፍለህ ወደ ቤት ስትገባ የዛን ጊዜ ክፉ ተከትሎሃል ማለት ነው። ከተከተለ በኋላ ይሄን አርግ፣ ይሄንን ወርውር፣ ይሄን በትን ከተባለ በኋላ መተትና አስማትም ሁሉ ጭምር በሌላው ላይ ጉዳት ካደረሰን ወደ ቡዳነት በቀላሉ እንቀየራለን። የእግዚአብሔርን ክብር፣ የእግዚአብሔርን ማዳን፣ የእግዚአብሔርን የመጠየቅ መልስ ትተን በፍጥነት የሚፈልሰውን ዲያብሎስንና ሰራዊቱን ስንከተል በዚህ ጊዜ ምቀኝነት በቀላሉ ይዘናል። የጣዖት መንፈስ አገባቡም ከዚሁ ጋር የተያያዘ ነው። በጎረቤቱም፣ በመውጣትም፣ በመግባትም፣ በኑሮውም፣ በገንዘቡም፣ በሕይወቱም፣ በስልጣኑም መቅናት ስንጀምር በምቀኝነት መንፈስ ውስጣችን የበለጠ ይዳብርና የቡዳነትን ተግባር እንፈጽማለን። እንዲህ አይነት ውድቀቶች ተሻሽለው መጥተው ደግሞ ኑሮ ውስጥ፣ ቤተሰብ ውስጥ ዘልቆ ሲገባ የተለያየ አይነት ባህሪ ህይወታችን ውስጥ እያበዛ ይመጣል። ከምቀኝነት አልፎ ተንኮልን፣ ቅናትን፣ እነዚህ ሁሉ የመገለጫዎቹ ባህሪያቶች ይሆናሉ። ከዛ ጣዖታዊ ጥበቦች ዕለት ዕለት፣ ወራት፣ ጊዜያት፣ ዘመናት ጠብቀን መናፍስትን የምንጠራ፣ በፈርስ የምንታጠብ፣ አንዳንዴም በደም የምንታሽ፣ በልዩ ልዩ እጽዋትም ህይወታችን መታሸት ሲጀምር በሌላው ላይ ደንቃራ የሆነ የክፋት ጦስ አሳልፎ አዙሮ የመስጠት ባህሪያቶችም እየጸና ሲመጣ ቡዳነት ቀስ በቀስ አይናችንን በመቆጣጠር ልዩ የሆነ የመናፍስት ውርወራ እንጀምራለን። አይናችን ይወረውራል። ከልባችን፣ ከህሊናችን፣ ከአእምሯችን ዘልቆ አይንን መቆጣጠር ራሱን የቻለ ትልቅ ውድቀት እንደነበረ ከዚህ በፊት ተምረናል።
መተት የተደረገበት ሰው ብዙ ጊዜ እየጸለየ ነፍሳቶች ይታዩታል። በረሮ ያስቸግረዋል። አይጦች ምናምን የሚያስቸግሯችሁ ከሆነ መተት አለ ማለት ነው። ስለዚህ ተረብሿል። ከእናንተ ውስጥም ወጥቶ መውጫ አጥቷል። ስለዚህ አንድ ልጅ ምን አደረገ መሰላችሁ? በውጭ በኩል በአራቱም በቤቱ ማዕዘን ላይ የመላእክትን የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የሩፋኤልና የገብርኤልን፣ የሩፋኤልና የኡራኤልን ጸበላቸውን በደጅ በኩል አደረገ። በአራቱም በጓሮ በኩል ማለት ነው። በውስጥ በኩልም ልክ እንደዛው አደረገ። ጣራው ላይ ደግሞ እምነታቸው በፌስታል እየቋጠረ አራቱም ማዕዘን ላይ አደረገ። ስዕል ቤቱን የሞላው ነው። ከዛ እንግዲህ ስትንቀጨቀጭ እዚህ ቤት የገባህ በአራቱም ማዕዘን ተይዘሃል፣ መውጫ የለህም፣ ታጥሮብሃል ይላል። ገና መጸለይ ሳይጀምር ብሎ ይወድቃል። ምን ይታየኛል ለሚለው ትላትል፣ አይጥ even ሲጸልይ አለ አይጦቹ መጥተው መውጫ አጥተው መቀዳዳ አለ እኮ አለ፣ ቀዳዳ አለ፣ መውጣት ይችላሉ። በሩ ምናምን የቤቴ ማዳበሪያ ነው፣ እንደፈለጉ መሄድ ይችላሉ። ግን በቃ ግራ ይገባቸዋል። እግሬ ስር መጥተው ይንደፋደፋሉ አለ። ልክ መርዝ እንደበላች አይጥ መታ ትንደፋደፋለች አለ። ያ ምንድነው? እምነት ነው። እምነት ነው። የእምነታችሁ ኃይል በመተት የመጣች አይጥ ከሆነች በረሮቹም፣ ጉንዳኑም፣ ቁንጫውም፣ ትኋኑም አጠቃላይ ነፍሳት ፍጥረታት ይታዘዛሉ። በደብተር ይታዘዛል። በጣም ነው የሚታዘዘው እና በጠንቋይም በምንም ታዘው ስለሚመጡ ይሄንን ያባርርላችኋል ማለት ነው። ቤታችሁ በመንፈስ ቅዱስ የታጠረ ከሆነ በነፍሳት የተከበበ ቢሆንም ይመታል ነው።
እና ከምንሰግድ ይልቅ ስፖርት ላይ ስናተኩር እየደለብን እየደለብን እየወፈርን ተወት ስናደርገው ጡንቻችን እየበረታ፣ ጉልበታችን እያየለ፣ ሰውነታችን እየተነፋፋ ስግደቱን ትተነው ስፖርቱን በቃ ስፖርት አንዱ የጤንነት አካል ነው እንላለን። አመለክ ነው፣ ስፖርትን አመለክን፣ ጤናችን በተገቢው ነገር ላይ እንዳይቆም ሰይጣን ገብቶ ይጫወትብናል።
አጋንንት ሁልጊዜ አጋንንት የሰው ልጅ ጥበብ የሰው ልጅ እውቀት የተገደበና ውሱን እንዲሆን እግዚአብሔር አዟል። ይህንን ደግሞ ከፈለጋችሁ ዘፍጥረት 6 እና መጽሐፈ ሄኖክ ምዕራፍ 2 ነው። ሰዎች ማወቅ የማይገባቸው ሚስጥር እነዚህ ራእይት ወይም giant ኦች ወይም ደግሞ ኔፊሊሞች ለሰዎች ይህንን ስላሳዩ በዓለም ላይ ጥፋት መጣ። ሰዎች ማወቅ የማይገባቸውን ነው የሚለው። መጠን አለ፣ የተገደበ ነገር አለ። ዝም ብሎ ሁሉ ነገር አውቃለሁ ተብሎ አይኬድም። ማወቅ የማይገባን ነገር አለ። ልጆቻችሁ አሁን አንዳንድ ጊዜ ማወቅ የማይገባቸውን ነገር ትከለክላላችሁ አይደል? አንዳንዴ ምክር ሲሆን ውጣ ትላላችሁ። የሆነ ነገር ሲሆን ሩካቤ ምናምን ቴሌቪዥን ላይ መሳሳም ካለ ታሳልፉታላችሁ። ለምን? ልጆች ማየት ስለማይፈልጉ ሳይሆን ስለሌለባቸው። እኛም ደግሞ በዚህ ምድር ላይ አጋንንቶች አሳይተውን ማወቅ የማይገባን ጥበብ ደግሞ አለ። እግዚአብሔር እንድናውቀው የማይገባ ጥበብ። ለዚህ ነው አንዳንድ ተገለጠልን ብለው የሚያስቡ ሰዎች ከእግዚአብሔር ይሁን ከሰይጣን አላውቅም፣ ይሄ ነገር እኮ መጥፎ ነው፣ የአጋንንት ስራ ነው ይባላል። ለምን አጋንንት ናቸው ይሄን ጥበብ ያሳዩት ይላሉ። እና ከምን አንጻር እንደሆነ አንዳንዴ ለመመርመር እሞክራለሁ። እና መጽሐፈ ሄኖክ ላይ አለ ሰዎች ማወቅ የማይገባቸውን ሊያውቁት ከሚገባቸው መጠን በላይ አጋንንቶች ለሰዎች ስላስተማሩ ሰዎች ጥፋት መጣ፣ ምድር በደም ተጨማለቀች ነው የሚለው። ይኸው አቶሚክ ቦምብ የሰላም ኖቤል የሚባለው የሰላም ሸላሚ ተሸላሚ የሚባለው ኖቤል፣ አልፍሬድ ኖቤል ማለት ነው። ታውቁታላችሁ እንዴት እንደጀመረው። ኖቤል ሽልማት ራሱ የተጀመረበትን ምክንያት ታውቃላችሁ አይደል እንዴ? ለምሳሌ ትንሽ ልበላችሁ። ኖቤል መጀመሪያ ሳይንቲስት ነበረ። ሳይንቲስት ነበረና ምን ሰራ? ሲመራመር ድማሚት ሰራ። ድማሚት ማለት በጉራጌ ክልል ያለው ድማሚት የሚባል ሰይጣን አለ። በነገራችን ላይ አርሜት፣ ሞየት፣ ድማሚት የሚባሉ መናፍስቶች አሉ። ቋንቋው ተወራረሰ እንጂ ቀጥታ ይሄኛው ግን ባህሪው ይወራረሳል። የምኑ ባህሪ? ድማሚት የሚባለው ቦምብ ነው። ትልቅ ቦምብ ነው። በጣም ትልቅ ቦምብ ነው። ፔርሙዝ የሚያክል ነው። አንድ ፔርሙዝ ከዛም የሚበልጥ ሊሆን ይችላል። እና እሱ ድንጋይ ውስጥ ድንጋይ ውስጥ ድንጋይ ውስጥ ይቀበርና ከዛ ሲያፈነዱት ያንን ተራራ ይንደዋል፣ መንገድ ይከፈትበታል። እና ለመንገድ እንዲባል አንዳንድ ትልቅ ድንጋዮችን ለማፈርከስ ለመናድ እንዲመች ከርቀት ሆነው ድንጋዩን ማፈንዳት። ድሮ በገመድ ነበር፣ አሁን ደግሞ በ remote ነው፣ wireless remote ማለት ነው። እና እሱን የፈጠረው ኖቤል መጀመሪያ። ከዛ ያንን ተንተርሰው አንደኛ ዓለም ጦርነትና ሁለተኛ ዓለም ጦርነት ላይ ይመስለኛል ያንን ለሰዎች መግደያ ተጠቅመውበት 18 ሚሊዮን የዓለማችን ሕዝብ አለቀበት። ቦምብ እየፈነዳ እዛም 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 እየተባለ ሕዝብ ተጨራረሰበት። እንግዲህ ኖርዌይ የምትባል ሀገር ሰው መሰለኝ አይደል እንትን ኖቤል። እና በጣም ተጸጸተ፣ በጣም አዘነ። እኔ ይህን የሰራሁት እኮ ለዚህ ክፋት አልነበረም ብሎ አዘነ ኖቤል። ምን ማድረግ አለብኝ፣ ህዝብ እንዳይጨራረስ ምን ማድረግ አለብኝ ብሎ አንገቱን ደፍቶ እየጸለየ ምን እያለ ሌላ ሳይንስ ሲፈላሰፍ ድንገት ወንድሙ ይሞታል። የኖቤል ወንድም፣ የዚህ የሳይንቲስት ወንድም ሲሞት በወቅቱ ቴሌቪዥን አልነበረም። የዛሬ 100 ምናምን ዓመት የነበረ ታሪክ ነው የምነግራችሁ። ኖቤል እንግዲህ ራሱ ሽልማት ከተጀመረ 100 ምናምን ዓመት ሆኖታል። እና ወንድሙ ሲሞት ኖቤል ሞተ ተባለ። ምክንያቱም ጋዜጣ ስለሆነ ወሬ ስለሆነ መጀመሪያ የሚዳረሰው። ከዛ ጋዜጣው ላይ The Dead Merchant ነው ምናምን ተብሎ ተጻፈ። የሞት ነጋዴው በፈጠረው በራሱ ሞተ ምናምን ተብሎ ተጻፈ። ብቻ እንደዚህ የሚል ነው ሀሳቡን ብዙም አልያዝኩትም። እና የሞት ነጋዴ የሚል ስም ወጥቶለታል ኖቤል። ለምን? ቦምብ የሰራው እሱ ነው፣ ይሄንን ድማሚት የሚባለውን የሚፈነዳውን ነገር የሰራው እሱ ነው ተብሎ ስለሚታሰብ ሰው የሰውን መጥፊያ ሰራ እሱ፣ እስቲ አሁን ሞትን ይቅመሳት ተብሎ እንደ መጥፎ ሰው ተደርጎ እሰይ እንኳን ሞተ ምናምን ተባለ። እና የወንድሙ ለቅሶ ላይ ሆኖ በማግስቱ ጋዜጣ ደረሰው እጁ ላይ። ሲያነበው እሱ እንደሞተ ተደርጎ ነው የተጻፈው። ሲያየው ርዕሱም ጽሁፉን ሲያየው በመሞቱ ብዙ ሰዎች ደስተኞች እንደሆኑ እንዲያውም ጥሩ ስም እንደሌለው አወቀና እኔ ይህንን ነገር የሰራሁት ለጥሩ ነገር ብዬ ነው፣ መንገድ ለመስራት፣ መኪና እንዲያልፍበት፣ ሰረገላ በወቅቱ በነበረው እንግዲህ ጋሪ እንዲያርፍበት እንደ ለዚህ ለዚህ ብዬ ነው የሰራሁት። አላስፈላጊ ነገር ድንጋይ የመሬት መናድ ሲመጣ ያንን ለማስወገድ ብዬ ነው የሰራሁት። ሰዎች ለክፋት ተጠቀሙበት፣ ምን ይሻለኛል ብሎ በጣም ተጨነቀ፣ በጣም አዘነና ከዛ ምን አለ? እኔ ስሞት ሀብቴን ንብረቴን በሙሉ ለሰላም አውሉልኝ፣ ኖቤል የሚባል የሽልማት ድርጅት ከፍታችሁ ሀብቴን ንብረቴን በሙሉ ለዛ አውሉትና በዓለም ላይ ሰላም እንዲከበር ምክንያት ለሆኑ ሰዎችና መሪዎች ሸልሙልኝ ብሎ ተናገረ። እሱ በሞተ በዓመቱ ድርጅቱ ተቋቋመ፣ የኖቤል ሽልማት ተባለ ነው የሚለው። እንግዲህ ይሄ ሁሉ ነገር ምክንያት ለምንድን ነው ያነሳሁት? ሰዎች ሊያውቁት የማይገባቸውን ጥበብ ሰይጣን እንደዚህ አድርጎ ሊያቀብል ይችላል። ለጥሩ ነገር አስመስሎ ለመጥፎ ያውለዋል። Atomic bomb፣ ሚሳይሎች፣ የተለያዩ አሁን ደግሞ የ biological war የሚባል አለ። በኬሚካል የሚመጣ ጦርነት ደግሞ አለ። በአየር ያመጡና እዚህ አካባቢ ላይ የሆነ ቫይረስ ይለቃሉ። በአየር ላይ የሚሰራጨው ከዛ እያልን እንቀባበለዋለን በአፋችን። በቃ ልክ እንደዛ ነው። በቃ ጦርነቱ ጥይት ምናምን እየቀረ ነው የሚመጣው ከዚህ በኋላ። ከዛ ደግሞ ምን ይመጣል? ያው ማህበራዊ ሚዲያ ጦርነት ይመጣል። እና እነዚህ አይነት ነገሮች ብዙ ጊዜ ወደ በጎ ነገር እየቀየርናቸው ወደ መልካም ነገር እየቀየርን እንማማርባቸዋለን እንጂ 90ና 80%ቱ ለጥፋት እንዲውል ተደርጎ ነው። የሐዋርያት ሥራ ነው ራእይ ዮሐንስ ምዕራፍ 13 ላይ አውሬው ምስል አለው፣ ለምስሉም ደግሞ ትንፋሽ አለው ይላል። ምስሉ ይኸው ጥቁሩ እዚህ ፊት ለፊት የምታዩት screen፣ ከፈለኩኝ ደግሞ ይኸው ትንፋሽ አለው ሲል speaker ኡ ደግሞ እዚህ ጋር ሊሆን ይችላል። ይሄ የኔ የራሴ አተረጓጎም ነው። ከሆነስ ነው ብሎ ከሰራውስ ነው፣ እንደዚህ ብሎ ከሰራው እኛ ደግሞ ወደ ምን አዋል ነው? አውሬው ምስል አለው ለምስሉም ደግሞ ትንፋሽ አለው ሲል ያንን ምክንያት አድርገን እኛ ደግሞ ምን እያደረግንበት ነው? እያካሸፍንበት ነው፣ እየተማማርን ማለት ነው። እና ቢሆንም ባይሆንም ለጥፋት ተብሎ የተፈጠሩ ነገሮች አሉ። ለልማት ማዋል ባንችል እንኳን አለመተኮስ፣ ማስቀመጥ፣ አንዳንድ ጊዜ መተው።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።